እርሷ ደስ ይበለን በሰንበተ ክርስቲያን።
ጤና ይስጥልን የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን መርሃ ግብራችን ተከታታዮቻችን፣ ይህ በየሳምንቱ እሁድ ከ7 ሰዓት ተኩል እስከ 10 ሰዓት ወደ እናንተ የሚቀርብላችሁ ሰንበተ ክርስቲያን የተሰኘ መርሃ ግብራችን ነው።
እንዲሁም በድጋሚ ማክሰኞና አርብ ይቀርብላችኋል። እንድትከታተሉን በአክብሮት እንጋብዛችኋለን።
የዛሬው መርሃ ግብራችን እንደተለመደው በዚህ ሳምንት ቅኝት፣ የሰንበት እንግዳ፣ የኔ ጥያቄና ስብከት ወደ እናንተ ይዘንላችሁ ቀርበናል።
ይህን መርሃ ግብራችንን ከመጀመራችን በፊት አንድ ዝማሬ ከእህታችን ከዘማሪ ጤና ያሰፋና ከኔ ዲያቆን መዝሙር ኤርሚያስ ጋር ዘምረን እንመለሳለን። አብራችሁን ቆዩ።
ለመኑ እነግር ሐዘን ልብየ እንበሊኪ ማርያም እግዝእትየ ወፍጡነ ስምኒ ጸሎትየ። የብርሃን እናት እመቤቴ ሆይ ቸልም አትበይ፣ ጆሮሽን አዘንበይ። ቸልም አትበይ፣ ጆሮሽን አዘንበይ። ከተራራው በላይ ቢነሱም ዓይኖቼ ባንጋት ወደ ሰማይ ረድኤትን ሽቼ፣ ባንጋት ወደ ሰማይ ረድኤትን ሽቼ፣ ረድኤት ሳይኖር ከልጅሽ በስተቀር ድንግል ሆይ አማልጂኝ ባዝኜ እንዳልቀር። ድንግል ሆይ አማልጂኝ ባዝኜ እንዳልቀር። ልጅሽን ስማጸን ብቻዬን አልገኝ፣ ቃሌን እያቃናሽ በቀኝ ቁሚልኝ። ቃሌን እያቃናሽ በቀኝ ቁሚልኝ። ይህቺን ደካማ ደም ስለገዛት ልጄ ወዳጄ ሆይ እባክህን ማራት። ልጄ ወዳጄ ሆይ እባክህን ማራት ብለሽ ለምኝልኝ ይቅርታን እንዳገኝ ካላንቺ በስተቀር እኔማ ማን አለኝ? ካላንቺ በስተቀር እኔማ ማን አለኝ? መናገር አቅቶኝ ቢበዛም በደሌ ሸክሜ ቢከብድብኝ ገዝፎ ካካሌ፣ ሸክሜ ቢከብድብኝ ገዝፎ ካካሌ፣ የኔ ጠማማነት የኔ ጉስቁልና ያንቺን ርኅራኄ አይሸፍንምና ያንቺን ርኅራኄ አይሸፍንምና አንቺም የአምላኬ እናት ከጎኔ አትራቂኝ፣ ልጅሽ በምሕረት ዘውትር እንዲያስበኝ፣ ልጅሽ በምሕረት ዘውትር እንዲያስበኝ ለመኑ እነግር ሐዘን ልቤ እንበሊኪ ማርያም እግዝእትየ ወፍጡነ ስመኒ ጸሎትየ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቀዳሚ የምናደርገው መርሃ ግብራችን ቅኝት ሲሆን የባህር ዳር ፈለገ ቅዱስ ጊዮርጊስ ካቴድራል ሙዚየም ነው። ይህ ሙዚየም በውስጡ በርካታ ቅርሶችን የያዘ ነው።
መምህር ጌታቸው በቀለ ለስራ አጋጣሚ በወጣበት ቃኝቶ ተመልሷል። አብራችሁን ቆዩ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
የቅዱሳት ስዕላት ክፍሎች ናቸው። እዚህ ጋር የእመቤታችን የወላዲተ አምላክ እርገቷን እርገተ ስጋን የሚያሳይ ነው። እዛ ላይ ምስለ ፍቁር ወልድ አለ። እዚህ ላይ የሰማዕቱ የቅዱስ ጊዮርጊስ ስዕል አለ። እንግዲህ ስዕል በዚህ በአካባቢያችን እንደሚተረከው ራሱን የቻለ የስዕል እድገት አለ። ከስዕሉ ታሪክ ስንመጣ የሚጀምረው ከጎንደር ነው። የጎንደር ሰዓሊያን እየሳሉ መጥተው ወደ ገዳመ ዘጌ ይገባል። ከገዳመ ዘጌ አድጎ አሁን ከነዚህ ስዕሎች እስከዛኛው ደርሷል። በተዋረድ ማለት ነው። ያቺ የእመቤታችን ስዕል እንትን አለው። እያንዳንዱ ታሪክ አላቸው። ያው በቤተ ክርስቲያን የሚታወቅ ስለሆነ ጊዜ አልወስድም። ሌላው ከዚህ ጀምሬ እስከ መጨረሻው ያሉ የቅዱሳት መጻሕፍት ክፍል ናቸው። እነዚህ ቅዱሳት መጻሕፍት ከ13ኛው ክፍለ ዘመን ጀምሮ እስከ 20ኛው ክፍለ ዘመን መጨረሻ የተሰበሰቡ ቅዱሳት መጻሕፍት ናቸው። መጽሐፍቶቹ ቀኖና ቤተ ክርስቲያንን የሚያስተምሩ፣ ኦርቶዶክሳዊ ነገረ ክርስቶስን የሚነግሩ፣ ነገረ ማርያምን የሚነግሩ፣ ነገረ ሥላሴን የሚናገሩ የዜማ መጽሐፍቶች፣ የቅዱሳን አባቶቻችን ገድላት፣ ድርሳናት፣ ስነ ከዋክብት፣ ስነ ቀመር፣ ስነ መድኃኒት፣ ኪነ ሕንፃን መናገር የሚችሉ ዓለማዊውንም መንፈሳዊውንም አጠቃሎ የያዙ ቅዱሳት መጻሕፍት ናቸው ማለት ነው። ከዚህ ስንጀምር ውዳሴ አምላክና አርጋኖን አለ። ወደዚህም ስንመጣ የዜማ መጽሐፍቶች መልካ ጉባኤ፣ መድበል፣ ወንጌላት በአንድ ላይ ያሉ። ሙዚየሙ ሲደራጅ በአይነት ነው መጀመሪያም ሲደራጅ የነበረውና አንድ አይነቶች በአንድ በኩል ይሄዳሉ። ገድላት አሉ። የቅዱስ ጊዮርጊስ ገድል፣ የቅዱስ ጊዮርጊስ ገድል እያለ ይሄዳል። እዛ ደግሞ ወደ ዜማ መጽሐፍቶች እንገባለን። እንግዲህ የቅዱስ ያሬድ የዜማ መጽሐፍቶች እንደሚታወቁት በሁሉም ዘንድ እዚህ ይጀምራል። ከነዚህ መካከል ጸመ ድጓ የሚባለው መጽሐፍ በዚህ ክፍል ይገኛል። ሌሎች ደግሞ እንደዚሁ ተነጥሎ በአጋጣሚ እንደገና ለቆጠራ ላይ ነው እንጂ ራሱን የቻለ ክፍል አለው። በዛው ላይ እንናገራለን። እዚህ ለምታዩት በስዕል በሐረግ የተጌጠ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል አራቱ ወንጌላውያን እንደጻፉት የሚያሳየው አሁን መጀመሪያው ላይ ያለው ቅዱስ ማቴዎስ እንደጻፈው የሚያሳይ ነው። ሌላው በዚህ ውስጥ ከብሉይ ቅዱሳት መጻሕፍት መካከል መጽሐፈ ኢዮብ የሚባለው ይገኛል። ሰዓታት ዘመዓልት፣ አሁን እኛ የምናውቀው ብዙ ጊዜ ዘሌሊት ነው። ዘመዓልት አባቶቻችን ምን ያህል ድርሰት እንደነበራቸው የምናውቅበት ነው። እዚህም ደግሞ መጽሐፈ ምንኩስና የሚባል ማመንኮሻ መጽሐፍ ከዚህ አለ። ድርሳነ ፈያታዊ የሚባል የጌታችን የመድኃኒታችን የኢየሱስ ክርስቶስን ዜና ሞቱን ዜና መከራውን የሚናገር ነው። ደራሲው ያዕቆብ ዘስሩግ የሚባል የደረሰው ነው። ካሉት ቅዱሳት መጻሕፍት መካከል የመጀመሪያውና ጥንታዊ የሚባለው መጽሐፍ ይህ ነው እና ቀደም ሲል ጠቅላይ ቤተ ክህነት ወደ አዲስ አበባ ወስዶ እንደገና እንዲታደስ ሆኗል። ከዘመን ብዛቱ የተነሳ ጊዜ ስለተጎዳ ማለት ነው እና ድጋፍ እንደተደረገለት አሮጌነቱን ጥንታዊ መሆኑን ይሄ ያሳያል ማለት ነው። ሌላው መጽሐፈ ሃይማኖተ አበው የጌታችን ኢየሱስ ክርስቶስ ሰው መሆኑን ፍጹም ሰው ፍጹም መለኮት የሚሆኑን አባቶቻችን ቅዱሳን አበው በእግዚአብሔር በገለጸላቸው መጠን ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ነገረ ማርያምን፣ ነገረ ክርስቶስን የገለጹበት መጽሐፍ ነው። እዚህም ደግሞ የጌታችን የኢየሱስ ክርስቶስን መከራውን፣ ሞቱን፣ መደብደቡን የሚናገር ግብረ ሕማማት የሚባል በሰሙነ ሕማማት የሚነበብ መጽሐፍ ጥንት አባቶቻችን በብራና አዘጋጅተውት የምናይበት ነው። ከዚህም ማመንኮሻ መጽሐፍ አለ። እዚህኛውም ላይ እንደዚህ ማር ይስሐቅ ከመጽሐፈ መነኮሳት መካከል ማር ይስሐቅ የሚባለው አንዱ ክፍል በዚህ ይገኛል። ሌሎች በዚህ በኩል ያሉት ገድላት ናቸው። ገድለ ገብረ መንፈስ ቅዱስ፣ ገድለ ተክለ ሃይማኖት በዚህ ክፍል ይገኛል። ወደዚህ ስንሄድ ደግሞ የስንክሳር ክፍል ነው ይሄኛው። በቤተ ክርስቲያን ውስጥ ማለት ሁለት አራት ጥራዝ ሁነው ሁለት የዓመት እንትኖች አሉ ስንክሳር። ይሄኛው የ15ኛው ክፍለ ዘመን መጽሐፍ ነው። ወደዚህ ስንመጣ ደግሞ የ16ኛው ክፍለ ዘመን አለ። እዚህ ራሷን የቻለች እዚህ ደግሞ ስንክሳር አለች። ነገር ግን አርኬዋ እንትን አርኬዋ በሌላ የተጻፈ መጽሐፈ አርኬ ያላት የመንፈቅ ራሷን ችላ ጥንታዊ ከምትባለው መጽሐፍ አንዷ ስንክሳር እዚህ ውስጥ ትገኛለች። ለይሽ ጓደኛ ስላልነበራት የመንፈቅ ብቻ ሙሉ እንዲሆን በ1979 ዓመተ ምህረት አባቶቻችን ያን አስመስለው ከነባሩ ከዚህ ከቆየው ጽፈው ከ15ኛው ክፍለ ዘመን ማለት ነው። ይህን መጽሐፈ ስንክሳር የምናይበት ክፍል ነው። ሌላው ወደዚህ ስንመጣ የሰማዕቱ የቅዱስ ጊዮርጊስ ገድል ከአፄ አድያም ሰገድ ኢያሱ ማለት ከጎንደራውያን ነገስታት መካከል አፄ አድያም ሰገድ የጻድቁ ዮሐንስ ልጅ ማለት ነው። በዛን ዘመን ለዚህ ገዳም ያበረክቱት ታላቅ መጽሐፍ ነው። ይህም መጽሐፍ ልዩ የሚያደርገው በየአብያተ ክርስቲያናቱ ምናልባት የጊዮርጊስ ገድል ሊኖር ይችላል። ነገር ግን ጊዮርጊስ የደረሰበትን ተፈጨ ሲል እንደፈጩት በስዕል ይገልጻል። ተደበደበ ሲል እንደተደበደበ ይናገራል። ወቀጡት ሲል እንደወቀጡት፣ ለበሬ ያበሉት ሲል በስዕል የተገለጸና በውስጡ 167 ያህል ስዕል አለው። በውስጡ ገድሉን በሙሉ በስዕል የሚገልጽ ነው እና ካሉት ጣና ገዳማት ታላላቅ ለአንድ ሰው የማይቻሉ ታላላቅ መጽሐፍት አሉ። ከነዛ ግን ለየት የሚያደርገው በሙሉ የገድሉን የተረከው መጀመሪያ ጽሁፉን ያስቀድማል። ከጽሁፉ በኋላ ስዕል ይገልጸዋል እና ያን ለየት የሚያደርገው ነው። ከዛ ውጭ ከነገስታት ቤተሰብ ከአፄ አድያም ሰገድ ኢያሱ የተበረከተ ነው እና ብዙ አጥኚዎች የዛው የ17ኛው ክፍለ ዘመን እንደሆነ ካጻጻፉ ካደጓጎሱ ያጠኑት እነዚህ የፊሎሎጂ ሰዎች ብዙ ነገር ገልጸውለታል። ስለዚህ ማለት ነው እና ይህ አሉን ከምንላቸው ቅዱሳት መጻሕፍት ገድለ ጊዮርጊስ ታላቁና ዋነኛው በስዕል ያሸበረቀ ነው ለማለት ነው። ሌላው ወደዚህኛው ክፍል ስመጣ ቀደም ብዬ እንደጀመርኩት ቅዱስ ያሬድ ከደረሳቸው የዜማ መጽሐፍቶች እንግዲህ አንደኛው ዝማሬ መዋሲት የሚባል አለ። ሁለተኛው ምዕራፍ የሚባል አለ፣ የጾም ምዕራፍ ቅዱስ ያሬድ የደረሰው ማለት ነው። ከዛ ድጓ አለ። ድጓ አለ። ድጓ ራሱ በአራት ይከፈላል እንደ ቤተ ክርስቲያን፦ የዮሐንስ ድጓ፣ የአስተምህሮ ድጓ፣ የጾም ድጓ እና የፋሲካ ድጓ ተብሎ ከሚከፈለው ሙሉውን አጠቃሎ የያዘ ነው። እና የቅዱስ ያሬድ ድርሰቶች ጠቅለል አድርገን ስናገር ድጓውም፣ ጾመ ድጓውም፣ ዚቁም፣ ምዕራፉም በእነዚህ ክፍሎች ይገኛል ማለት ነው። ሌላው ከዚህ ጋር የዜማ አይነቶችን በአንድ ለመግለጽ ቤተ ክርስቲያናችን በስርዓተ አምልኳ ከምትፈጽምባቸው አንዱ ስርዓተ ቅዳሴ ነው እና ሶስት የቅዳሴ መጽሐፍት አባቶቻችን ድሮ ቀለም በጥብጠው ብራና ዳምጠው የጻፏቸው ሶስት የቅዳሴ መጽሐፍት በሶስት መዝገብ ማለት በሶስት ጥራዝ ተጠርዘው ይገኛሉ ማለት ነው። እነዚህ እስከዚህ ያሉት በሙሉ የዜማ መጽሐፍቶችን የሚያሳይ ነው ማለት ነው። ሌሎች ድርሳናት ታምራት አሉ። የቅዱስ ሚካኤል ድርሳን፣ ድርሳነ ማሕየዊ የጌታችን ኢየሱስ ክርስቶስን ሞቱን መከራውን የሚናገር፣ ከዚህ በላይ ደግሞ የእመቤታችን የወላዲተ አምላክ ልጇ ወዳጇ በሰጣት ጸጋ ያደረገችውን ታምር የሚናገር በተለያዩ ዘመናት የተሰሩ የእመቤታችን ታምራት አሉ። ሌላው ከቅዱስ ጳውሎስ መልእክታት ለ14ቱ ሀገራት የተጻፈው ማለት ነው። የቅዱስ ከሮሜ እስከ ዕብራውያን ሁለቱም የቅዱስ ጳውሎስ መልእክታት ናቸው። ሁለተኛው ደግሞ እነዚህን የገለጥናቸው ለማሳየት ነው። እዛ ላይ ባለ ሁለት አምድ አለ፣ እዚህ ደግሞ ሶስት አምድ አለ። ኢትዮጵያውያን ከዛሬ ብዙ ሺህ ዓመት በፊት የ Word idea፣ አሁን ኮምፒውተር ከመፈጠሩ በፊት ኮምፒውተር Word ላይ ስንሄድ one column፣ two column፣ three column፣ four column እየተባሉ በዘመኑ የሚገለጹ አሉ። አባቶቻችን ከዛሬ ስንት ሺህ ዓመት በፊት የ Word ሀሳብ በቃል ባይምሯቸው ነበረ። ለዚህ ነው ባለ አንድ አምድ፣ ባለ ሁለት፣ ባለ ሶስት እስከ አራት በቤተ ክርስቲያናችን ይገኛል። ከዚህ ያለው እስከ ሶስት ነው። ወደ ጣና ወደ ሌላም ገዳማት ስንሄድ ደግሞ እስከ አራት እና ይሄ የሚያሳየን የአባቶቻችን የስልጣኔ ሁኔታ የምናይበት ነው። ይሄ 572 ዓመቱ ነው። በመጽሐፍ ጥናት ውስጥ internal evidence የሚባል አለ፣ ውስጣዊ መረጃ። ከዛው ጋር colophon የሚባል በዘመኑ ቃል colophon ከመጽሐፉ ጋር አብሮ ያለ መረጃ ያ እንደሚገልጸው 557 ዓመት ሆኖታል እና ለ557 ዓመት ሳይደበዝዝ ሳይጠፋ እስካሁን በምን ያህል ጥበብ ቢጽፉት ነው? እኛ ትናንት የተማርንባቸው መሳሪያዎች አንድ ተማሪ አንደኛ ዲግሪውን የተማረ የ12ኛ ክፍል ደብተሩን ቢጠየቅ ማሳየት አይችልም። ሕፃን አምስተኛ ስድስተኛ ክፍል የደረሰ የአንደኛ ክፍል ደብተር አምጣ ቢባል አይችልም። አባቶቻችን ግን ለ557 ዓመት ያህል የሚቆይ ከዚህም በኋላ እስከ ፈቃደ እግዚአብሔር እስከ ዕለተ ምጽአት ይቆያል ብለን የምናምንበት ነው እና እንደዚያ ያለ ጥበብ ነበራቸው። እዚህ ጋም የምናየው ምንድን ነው? እዚህ ላይ የምናየው ማህደር አለ። ማህደር አሁን በዘመናችን ሳምሶናይት ብለው አመጣውታል። የሰጠችው እንደ እኔ ሀሳብ ቅድስት ቤተ ክርስቲያን ናት ለዓለም ያበረከተችው የሚል ሀሳብ አለኝ። ምክንያቱም ሞዴሉ በተለይ እዚህ ጋ እዛ ጋ የምናያቸው እንትኖች typically ሙሉ በሙሉ የሳምሶናይት እንትን ያላቸው ናቸው እና ዓለም ሳምሶናይት ብለ ዘመናውያን ሰዎች ያመጡት ከቤተ ክርስቲያን የተወሰደ ነው የሚል ሀሳብ ማጋራት እፈልጋለሁ። ማለት ስለሚመስልም ነው፣ እርግጠኛም ነው ልዩነት ስለሌለውና የአባቶቻችን ጥበብ ላቅ ያለ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ወደዚህኛው ክፍል ስንመጣ ደግሞ ከላይ የምናያቸው ጽንሐዎች ናቸው። ቅድስት ቤተ ክርስቲያን እንግዲህ ስርዓተ ሰማይ ተሰራ በምድር ይላል መጽሐፍ። የሰማዩ ስርዓት በምድር ተሰርቷል። አባቶቻችን የሰማዩን ስርዓት በምድር ተግብረውታል። በመንፈስ ቅዱስ ተመልክተው ከላይ ከሰማይ 24ቱ ካህናተ ሰማይ እግዚአብሔርን ቅዱስ ቅዱስ እያሉ ሱራፌል ያመሰግኖታል፣ የወርቅ ማዕጠንት ይዘው። የምድሯ ቤተ ክርስቲያን ደግሞ የሚታየውን የሚጨበጠውን ከብርም ከነሐስም ከመዳብም ከተለያዩ ቁሶች የተሰሩ ጽና አዘጋጅታ የዕጣን መስዋዕት ታቀርብላታለች። እና እነዚህ የምናያቸው ከጥንት ጀምረው የተሰሩ ጽናዎች ናቸው። ለምሳሌ ያህል አፄ ኃይለ ሥላሴ ስማቸውን ይገልጻል። በ1959 ቤተ ክርስቲያኑ ሲመረቅ ስጦታ አድርገው ከሰጧቸው አፄ ኃይለ ሥላሴ ያበረከቱት ጽና ነው። ሁለተኛው እነዚህ የምናያቸው ጽናዎች እንደዚሁ የ17ኛው ክፍለ ዘመን ናቸው። እዚህም የ17ኛው ክፍለ ዘመን ጽና አለ። እንዲሁ ይህ ደግሞ የ16ኛው ክፍለ ዘመን በተለያዩ እንደዚሁ እያደረገ ምናይበት ነው። እንግዲህ ጽና ምንድን ነው ስንል ቀደም ብዬ እንደተናገርኩት ቅድስት ቤተ ክርስቲያን ለእግዚአብሔር አምልኮዋን የዕጣን መስዋዕት የምታቀርብበት የመስዋዕት ማቅረቢያ ነው እና ጽና ምሳሌ ያለው። አሁን ይህ መሶብ የሚመስለው ምሳሌ ያለው፣ መሶብ የሚመስለው የእመቤታችን ማህፀን ነው ይላሉ አባቶቻችን። እሳት ሲቀመጥበት አይቃጠልም። እመቤታችንም መለኮት ሲዋሃዳት አላቃጠላትም። ቅዱስ ኤፍሬም በድርሰቱ ወኢያዋያ እሳተ መለኮቱ ለድንግል፣ የመለኮቱ እሳትነት ወላዲተ አምላክን አላቃጠላትም። በዚህም ጽና እሳት ሲጨመርበት እንደማይቃጠል ያን አላቃጠለሽም ለማለት ነው። ሌላው ይህ ተራራም ይመስላሉ ከፍ ያለ እች ላይ በተለይ እቺ ጽና ያን ትገልጻለች። ከጽናው ላይ ሶስት እንትኖች አሉ፣ ሶስት መስቀሎች ከተራራው ላይ። ተራራው የቀራኒዮ ምሳሌ ነው። ካሪበሪ ወይም ቀራኒዮ የምንለው ማለት ነው። ቀራኒዮ ላይ ሶስት መስቀል ተተክሏል። አንደኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ መሀል ላይ ያለው፣ በዚህ በግራ በኩል ያለው ቴዳክርስ፣ በስተቀኝ በኩል ደግሞ ጥጦስ ወይም ፈያታዊ ዘየማን የምንለው እርሱን። ስለዚህ ለእኛ ብለህ ደማችን አፈሰስክ እያለች ቤተክርስቲያን ታስበዋለች በቅዱሳት ንዋያቷ ማለት ነው። ይህም ብቻም አይደለም፣ ጽናው እንደዚህ ሲንጠለጠል የሚወጣ የሚወርድ ነው። መለኮት እዚህ ነው እዛ ነው አይባልም። የሌለበት ቦታ የለም፣ ያልነበረበት ጊዜም የለም። ቅዱስ ዮሐንስ አፈወርቅ አልቦ አመ ይሃሎ ወአልቦ አመ ተኃጥአ፣ ያልነበረበት ጊዜ የለም። እግዚአብሔር ከየትም ብንሄድ አለ፣ ምሉ ነው እና በመለኮት እዚህ ነው እዛ ነው የማትባለው፣ በለበስከው ስጋ ግን ጊዜ ተወሰነልህ ተብሎም እንዲህ የሚወጥ ጽናው የሚወጣ የሚወርድ ሆኖ ተሰርቷል። በለበስከው ስጋ ምትወጣ ምትወርድ ሆነ ለማለት አባቶቻችን ይገልጸውታል። ከዚያም በተጨማሪ ሻኩራ የሚባሉ 24 ቁጥር ያላቸው አሉ። 24ቱ የ24ቱ ካህናተ ሰማይ ምሳሌ ነው። የሱራፌል ሱራፌል በሰማይ ያለማቋረጥ ምንም ጊዜ ሳያቋርጡ ቅዱስ ቅዱስ እያሉ ያመሰግነዋል። እኛም ደግሞ እንደ አቅማችን በተሰጠን መጠን በሱራፌል አምሳል ቅዱስ ቅዱስ እያልን እናመሰግንሃለን ስትል 24 ሻኩራ እና መስቀሉን የሚያሳይ ያን የምንገልጽበት ነው ማለት ነው። አሁንም እዚህ ጋር ተያይዞ የቅዱስ ያሬድ የዜማ መሳሪያ ከሆኑት ከበሮውን አይተናል ቀደም ሲል። አሁን ደግሞ ጸናጽል አለ። ሁለተኛው እንትን ነው። ጸናጽል መጨበጫው አንድ ነው፣ አራት ማዕዘን አለው። ዓለምን ከአራቱ ባህሪያት የፈጠርህ ጌታ አንድ ነህ ሲሉ መጨበጫው አንድ ነው። አንዱ እሱ ነው። ቅዱስ ያሬድ ዝም ብሎ ዜማ ብቻ ሳይሆን ንዋዩ ራሱ ቅዱሱ ነዋይ ምስጢረ ሥላሴን ምስጢረ መለኮትን እንዲገልጽ አድርጎ የሰራበት ሁኔታ የምናይ ነው። ሌላው አራቱ አራቱ ማዕዘንን እግዚአብሔር አንድ ነህ፣ አንድ አድርገህ ዓለምን ትገዛዋለህ፣ አንድ አድርገህ ፈጠርከው ለማለት ነው። ከመሀል ላይ የሳንቲሞች መመላለሻ ማለት ድምፅ የሚፈጥሩትና የመስቀሉ ማስቀመጫ ላይ ሶስት ነው። መጨበጫው አንድ ነው። እግዚአብሔር እንግዲህ በስም በግብር በኩነት በአራት ነገሮች ሶስትነት አለው። ግን ዓለምን በመፍጠር ዓለምን በማሳለፍ አንድ ነው። እግዚአብሔር አንድ ነው።
እና ያን ለመግለጽ በምስጢረ ሥላሴ ትምህርታችን እንደምናገረው ቅዱስ ያሬድም በቅዱስ መሳሪያው ማለት በማገልገያው እግዚአብሔርን ገልጾታል ነው። ሌላው ሁለት የሳንቲም መመላለሻዎች አሉ ከጸናጽሉ ላይ። ሁለቱ ሁለት ነገር ይገልጻሉ። አንደኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዘመነ ብሉይም በዘመነ ሐዲስም ክርስቶስን የምታገለግል እግዚአብሔርን የምታመልክ መሆኑን የምንገልጽበት ነው። ሁለተኛው ምስጢር ደግሞ አሰርቱ ትእዛዛት ሲጨመቁ ሁለት ናቸው፣ ፍቅረ እግዚአብሔርና ፍቅረ ቢጽ። ያን የያዘች ቤተክርስቲያን ለመሆኗ ለመናገር ነው። ሌላው ሳንቲሞቹ አንዳንዴ ስድስት ይሆናሉ፣ ሌላ ጊዜ ደግሞ አምስት ይሆናሉ። አምስቱ ሲሆኑ የአምስቱ አዕማደ ምስጢር፣ ስድስቱ ሲሆኑ ደግሞ የስድስቱ ቃላተ ወንጌል መሆኑን ቤተ ክርስቲያን ወንጌል የምትሰብክበት ነው። አሁን እዚህ ላይ ከከበሮ ጋር ትናንትም ስናገር እንደነበርኩት ክርስቶስን የኦርቶዶክስ ቤተክርስቲያን ኢየሱስን አትሰብክም፣ ክርስቶስን አትሰብክም የሚሉ አሉ፣ አንዳንድ ያልገባቸው ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን መምህራኗ መጻሕፍቷ ይቅሩና ንዋያተ ቅድሳቷ እንኳ ክርስቶስን እንዲያሳዩ ሆነው የተሰራ መሆናቸውን እግረ መንገዳችንን እንድናውቅም እንድንገነዘብም ይገባል የሚለውን ለማሳወቅ አባቶቻችን ከብር የተሰሩ ከነሐስ የተሰሩ አድርገው በዚህ ሁኔታ ገልጸዋቸዋል። የተለያዩ መስቀላት አሉ፣ የተለያዩ አይከኖች አሉ፣ ዘመን ተሻጋሪ። ሌላ እዚህ እንዚራ የሚባል አለ። እንዚራ ስብሐት የሚባል የአባ ዘጊዮርጊስ መጽሐፍ አለ። ከሱ ጋር ተያይዞ ቤተ ክርስቲያን ከምታገለግልባቸው ጸናጽል፣ መቋሚያ እና ከበሮ በተጨማሪ እንዚራ አለ። በተለይ በጣና ገዳማት ታላላቅ ከሁለት ቦታዎች ሌሎች ተሻግረው ሄደዋል። ብዙዎቹ ግን ከሁለት ገዳማት አሉት። ዳርና ዳሩ በብርና ወይም በወርቅ የተሰራ ውስጡ በብራና የተሰራ እና ክብረ በዓል ሲሆን ነው ብዙ ጊዜ የሚወጣ። ስብሐት ሲሉ ካህናት አብረው ስብሐት የሚል ድምፅ ይወጣዋል። ይደልዎሙ ሲሉ ይደልዎሙ የሚል ከህዝቡ ድምፅ ጋር አብሮ ማመስገኛ ነው እና እንዚራ ስብሐት የሚባል ነው። ይህኛው እንደምታዩት ከዚህ መረጃ ያላቸው አባቶች አልተገኙም። እድሜው በጣም ብዙ እንደሆነ ነገር ግን በላቲን የተጻፈ ቋንቋ አለ። እንደምታዩት ቤቱ አሮጌ ነው። ከውስጥ ታሽጎ ስለኖረ መላ ዘመኑን አዲስ ይመስላል ስናየው፣ ግን በ17ኛው ክፍለ ዘመን የነበረ company እንደሰራው እንግዶች ነግረውናል። ከዚህ ከአባቶቻችን እዚህ ግን መቼ ተሰራ ማን ሰጠው የሚለውን ነገር ያወቅንበት ሁኔታ የለም። ይህን ይመስላል በዚህ ክፍል ያለው ማለት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እንግዲህ በቤተ ክርስቲያን አክሊል፣ ዘውድ፣ ከሌቻ የሚባሉ አሉ። ዘውድ እና ከሌቻ እኛ ጋር የለም፣ ጣና ገዳማት ነው ያሉት ብዙዎቹ። እነዚህ አክሊል ናቸው። አክሊል ምንድን ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ከደረሰበት መከራ ቤተ ክርስቲያን የምታስታውሰው ነው። እንግዲህ ጌታችን ኢየሱስ ክርስቶስ በአምስቱ ሕዋሳት በሙሉ ለአዳም አጻፋ ከፍሏል። ቤዛነት ስራ ማለት ነው። እንግዲህ አዳም በእጁ ቆጽለ በለስ ቆርጦ ነበር፣ እጁን ተወጋለት። በእግሩ ቆጽለ በለስን ለመቁረጥ ተራምዶ ነበር፣ እግሩን በችንካር ተመታለት። ካሳ ከከፈልባቸው አንዱ ይህ ነው። የማቴዎስ ወንጌል የሾህ አክሊል አቀዳጁት ይላል እና ዮሐንስ አፈወርቅ ይህን ሲተረጉም ቋሚ 70 ብረቶች ነበሩ፣ ሌሎች ደግሞ ለቁጥር አዳጋች በመዶሻ ሲመቱት አጥንቱን ጥሶ ናላውን በጠበጠው ይላል ቅዱስ ዮሐንስ አፈወርቅ ሲተረጉም። ያኔ የአዳም አምላክ እሆናለሁ ብሎ ያሰበው ተመለሰለት። ቤዛ አድርጎ የሰራበት ስራ ነው። ለእኛ ግን ለአባቶቻችን ጌጣቸው፣ ክብራቸው ለነገስታት ሆኖ አክሊል እንግዲህ በቤተ ክርስቲያኑ መቼ እንደተሰጠ ቁሱ ነሐስ እንደሆነ ያሳያል። ግን ማን እንደሰጠው በየትኛው ዘመን የሚለውን መረጃ አላገኘንም እስካሁን። ሌላ በዚህ ዘመን እነዚህ በዚህኛው ክፍል የምናያቸው ቃጭሎች ናቸው። በተለያዩ ዘመን የገቡ ስማቸውም የተጻፈ ዘመን አለ። እንግዲህ ከ13ኛው ክፍለ ዘመን ጀምሮ እስከ 20ኛው ክፍለ ዘመን መጨረሻ እንደገቡ ነው ከውስጥ መረጃው የሚነግረን። ቃጭል እንግዲህ ሁለት ነገር እናስብበታለን። አንደኛ ዮሐንስ መጥምቅ ንስሐ ግቡ እያለ የጮኸበትን ጩኸቱን የምናስታውስበት ነው። ሁለተኛው ደግሞ ዮሐንስ ወንጌላዊ ከእግረ መስቀሉ ስር ሆኖ ያለቀሰውን ነገረ መስቀሉን ከምናስብባቸው ቅዱስ ንዋያት መጥሪያ ነውና ደወል ነው፣ እሱን ነው። ሌሎች በዚህኛው ክፍል ደግሞ ከብር፣ ከነሐስ፣ ከተለያዩ ቁሶች የተሰሩ በተለያዩ ዘመን ከአፄ ኃይለ ሥላሴም የሰጧቸው ካበረከቷቸው አንዱ ጽዋ ይሄ ነው። ከብርም የተሰራ ሌሎች ግለሰቦች የሰጧቸው ጽዋዎች አሉ። የክርስቶስ ክቡር ደሙን ለምእመናን ማቀበያ በዚህ ክፍል ይገኛል ማለት ነው። ወደዚህ ስንመጣ ደግሞ ድባብ የሚባል ነው። ከብር የተሰራ ነው። ጉልላቷ እንደምታዩት ከብር የተሰራት ጉልላት ናት። እንግዲህ ድባብ ምንድን ነው ሲባል በተለይ በሰሜኑ ክፍል ብዙ ጊዜ በመላዋ ቤተ ክርስቲያን አለ። በሰሜኑ ግን ይደምቃል። ሰው ሲሞት ይያዛል። ለምንድን ነው ሲባል ትርጓሜውን አበው እንደነገሩን ድባብ የሚደበበው ሰው ሲሞት ነው እና ድባብ የብርሃን ምሳሌ ናት። አባቶቻችንን እግዚአብሔር ከግብፅ ወደ ከነዓን ወደ ርስት ሀገር ሲያስገባቸው መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት ይላል ልበ አምላክ ዳዊት። ማታ ማታ በብርሃን እንትን፣ ቀን ደግሞ በደመና ሸፍኖ እንዳያያቸው፣ ደመናው ደግሞ ጨልሞ እንቅፋት እንዳያደናቅፋቸው፣ እሾህ እንዳይወጋቸው ሸሂና የምትባል ብርሃን እየመራ ምድረ ርስት አስገባቸው። በብርሃን መርተህ ወደ መንግስተ ሰማያት አግባልን ሲሉ ይህን ይዘው ለሙታን ይጸልዩበታል ማለት ነው። እዚህም አሉ ሌሎች ኩስኩስቶች አሉ። እዚህ አፄ ኃይለ ሥላሴ ያበረከቱት ኩስኩስት አለ። በሌላም ዘመን ከኢየሩሳሌም የመጣ። ይህን ደግሞ ዘመኑን ማናውቀው ውሃው እንደዚህ ዞሮ ጸበሉ አንዴ ማይገቦ ስለሆነ እንዳይነጥብ አባቶቻችን ቀደም ሲል የሰሩት እንዲህ አይነትም አለ። ያን የምናይበት ነው። ምንድን ነው ኩስኩስ ስንል በመጽሐፍ ቅዱስ እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ በመከራው ጊዜ ጲላጦስ ሁኔታውን ሲያየው እንዳላማረ ሲመለከት ውሃ አስመጣና በንብርቲራ ወይም በመታጠቢያ ንጹሐነ እምደሙ ለዝ ብእሲ፣ እኔ ከዚህ ሰው ደም ንጹሕ ነኝ ብሎ እጁን ታጠበ። ዛሬም አባቶቻችን በመካከለኛው ቅዳሴ ላይ እጃቸውን ታጥበው ንስሐ ገብታችሁ የበደላችሁን ክሳችሁ ይቅር ብላችሁ ንስሐ ግቡና ስጋ ወደሙን ተቀበሉ እያሉ ያውጁበታል ማለት ነው። ሌላው እነዚህ ታች ላይ የምናያቸው የሰጎን እንቁላል ነው። የሰጎን እንቁላሉ እዚች ቤተ ክርስቲያን የነበረ ነው። ቤተ ክርስቲያኑ ፈርሶ በጎጃም አንድ ቤተ ክርስቲያን የጊዮርጊስ ቤተ ክርስቲያን እንደታደሰበት እንጨቱን ይናገራሉ አበው። ይህ ግን ለመታሰቢያ ይሆን ዘንድ የሰጎን እንቁላልን ከዚህ ያስቀምጠውታል። ለምንድን ነው የሰጎን እንቁላል ቤተ ክርስቲያን ላይ የሚቀመጠው የሚለውን ስናይ ትንሽ ለማየት ያህል አባቶች በትርጓሜያቸው እንዳስቀመጡት ሰጎን የምትፈለፍለው በሙቀት እንደ ዶሮ ወይም በ incubator ሳይሆን በማየት ነው ይላሉ። ሴቲቱ እስክትመገብ ወንዱ፣ ወንዱ እስኪመገብ ሴቲቱ፣ ለአንዴ አይናቸውን ካነሱት ይተረሻል። የእግዚአብሔር ዓይን ከኛ ጋር እንዳለ ለደቂቃ አይነ ምሕረቱን ቢያነሳብን ለ5 ደቂቃ ኦክስጅን ቢዘጋ ዓለም ትጠፋለች እና እግዚአብሔር ከኛ ጋር መሆኑን የምናስብበት ቅዱስ ንዋይ እንደሆነ የምናስብበት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እነዚህ መስቀላት ናቸው በዚህ መካከል ያሉት። እንግዲህ እንደ ቤተ ክርስቲያን አራት አይነት መስቀል አለ። አንደኛ አርፈ መስቀል የሚባል እዚህ የምናየው ከጽዋው ክቡር ደሙ የሚሰጥበት ነው። ሁለተኛ የአንገት መስቀል በክርስቲያኑ አንገት ሁሉ ያለው ነው። ሶስተኛ የእጅ መስቀል አባቶቻችን የሚያሳሉ። ሌላው ደግሞ የመጾር መስቀል ማለት በተሸካሚ በእንጨት ወይም በብረት ተሸካሚ ማስገቢያ ያለው መጾር መስቀል ይባላል። እነዚህ መስቀላት እንግዲህ በተለያየ ዘመን የተሰሩ ናቸው። እንደ ዘመን ደግሞ እነዚህ መስቀል በሶስት ይከፈላሉ። የጎንደር፣ የላሊበላና የአክሱም። የአክሱም ዘመንና የላሊበላ የጎንደር ዘመን ይበዛሉ እዚህ ያለው። እነዚህ በዚህ በኩል የምናያቸው ሰርኩላር ማለት ክብ ቅርጽ ኑሮት በዙሪያው መስቀል ካለበት ያ የአክሱም ዘመን መስቀል ይባላል። በዛ ዘመን ባይሰራም የአክሱም ዘመንን መነሻ አድርገው አባቶች የሰሩት እንደሆነ ይገለጻል። የአክሱም ዘመን ይባላል። ሌላ ብዙዎቹ ግን የጎንደር ዘመን መስቀል ነው። ምሳሌ ከብር የተሰራ፣ ከንጹህ ብር የተሰራ በ16ኛው ክፍለ ዘመን የልብ የሚባል ቆራጣ ወለተ ጴጥሮስ ተሰርቶ ለዚህ እንደመጣ ይናገራል። ሌላው አጼ ኃይለ ሥላሴ በ1959 ካበረከቷቸው ቅርሶች አንዱ ነው። ሌሎች ጠቅለል አድርጌ ስናገረው ከ13ኛው ክፍለ ዘመን ጀምሮ እስከ 20ኛው ክፍለ ዘመን የተሰበሰቡ ዘመን ተሻጋሪ ቅርሶች ናቸው ነው። ጠቅለል ስናደርገው ሙዚየሙን በ2008 ሙዚየሙ ሲመሰረት ለምንድን ነው ሲባል ለሶስት ታላላቅ ዓላማዎች ነው። ለሶስት ታላላቅ ዓላማዎች ነው። ለምንድን ነው ሲባል አንደኛ ፈለገ ገነት ቅዱስ ጊዮርጊስ ገዳም ጥንታዊ ነባር ከጣና ገዳማት መካከል አንዱ መሆኑን ለምእመናን እንዲያውቁት ነው። ሁለተኛ ደግሞ ባዕዳንም ቢሆኑ በእምነቱ ቢኖሩም ባይኖሩም በተለይ ቅድስት ቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን አንዳንድ እንግዶች ከሩቅ አገር የሚመጡት ቱሪስቶቹ ብዙ polygod ማለት ብዙ አምላክ ምናመልክ፣ ስዕል ሲያዩ ስዕል ምናመልክ፣ መስቀል ሲያዩ መስቀል ምናመልክ፣ ጽላት ሲያዩ ጽላት ምናመልክ ይመስላቸዋል። እኛ የተሰቀለው ክርስቶስን የምታመልክ ቤተ ክርስቲያን እንዳለች፣ ሌሎች ግን ወላዲት አምላክ ድንግል ማርያምን ወላዲት አምላክ ብለን አማላጅ ብለን ቅዱሳኑንን በዚህ ደረጃ በተሰጣቸው ደረጃ እንደምናከብር፣ ለመስቀልም በተሰጠው ክብር መሰረት እንደምታከብርም።